ተከታታዮቻችን እንዴት ናችሁ? ሰላም ናችሁ ወይ? ደህና ናችሁ? እኔ ደህና ነኝ። ዛሬ ይዤላችሁ የመጣሁት ፓስቲ ወይንም ብስኩት ቆቆር ጮርናቄ ይሉታል። የተለያዩ ስሞች ነው ያሉት። ስለዚህ ዛሬ እሱን ይዤላችሁ ቀርቤያለሁኝ። አብራችሁን ቆዩ። እሺ ውድ ተመልካቾቻችን ወደ አዘገጃጀቱ ስንገባ አንደኛ 4 ኩባያ ፍርኖ ዱቄት፣ ሁለተኛ ጥቁር አዝሙድ እንደ ፍላጎታችሁ። እኔ ሁለት የሻይ ማንኪያ ብቻ ነው የተጠቀምኩት። አንድ የሾርባ ማንኪያ እርሾ፣ አንድ የሾርባ ማንኪያ ስኳር፣ ግማሽ የሻይ ማንኪያ ጨው፣ ከዛ ዘይት፣ 2.5 ብርጭቆ ውሃ ለብ ያለ ወይንም በጣም ያልቀዘቀዘ በጣምም ያልሞቀ ለብ ያለ ውሃ ማድረግ። እነዚህን አዘጋጅተን ከጨረስን በኋላ አንድ ጎድጓዳ ሳህን ብለን አዘጋጅተን እርሾ፣ ስኳር፣ አንድ ብርጭቆ ውሃ አድርገን አንድ ላይ እንመተዋለን። ከዛ ለ5 ደቂቃ ሸፍነን ቁጭ እናደርገዋለን፣ ኩፍ እንዲል ማለት ነው። አሁን እርሾአችን ኩፍ ብሎልናል። ከዛ ዱቄታችንን እየጨመርን ከዛ ጨው፣ ከዛም 2 የሾርባ ማንኪያ ዘይት፣ የቀረውን ውሃ እየጨመርን እናደባልቀዋለን ማለት ነው። በደንብ እናደባልቀዋለን። በእጃችን በደንብ ይታሻል ኩፍ እንዲል ማለት ነው። ወፈር ያለ ሊጥ እንዲሆንልን በደንብ አድርገን እናሸዋለን። ሱፍር ከዛ ኩፍ እንዲል እናስቀምጠዋለን። ከዛ በኋላ መጨረሻ ላይ ጥቁር አዝሙድ አድርገን አንድ ላይ ደብለቅ ደብለቅ አድርገን አሽተን ቁጭ እናደርገዋለን። ለ1 ሰዓት ኩፍ እንዲልልን እናስቀምጠዋለን ማለት ነው። ሊጣችን ኩፍ ብሎልናል። ያንን ሰርቪስ እናዘጋጃለን። እየቆነጠርን ሰርቪሱ ላይ እናደርግና እዛ ዘይታችን የጋለው ዘይታችንን ላይ እያነሳን እንጨምርና እንከድነዋለን። እዛ brown color ሲሆን እናወጣዋለን። እዛ ገለበጣን brown color ሲሆን እያነሳን እቃ ላይ እናስቀምጣለን ማለት ነው።
ቆቆራችን በሚያምር መልክ ተጠብሶ አልቋል። በጣም ነው የሚያምረው፣ ያስጎመጃል በጣም። እስቲ እንቅመሰው። Wow፣ በጣም ነው የሚጥመው። እናንተም በተለያዩ ሻይም በወተትም ለልጅም ለአዋቂም በጣም ተወዶ የሚበላ፣ ለቁርስ የሚበላ ነው። በጣም ምርጥ ነው። ለቁርስ ለመክሰስ በጣም አሪፍ ምግብ ነው። ሞክሩት እና ቅመሱት። እኔ ሰርቼ ያሳየኋችሁ ልጅነቴን ስለሚያስታውሰኝ ነው እና ሰርታችሁ እንድትሞክሩት ጋብዛችኋለሁ። እስካሁን አብራችሁ ስለቆያችሁኝ አመሰግናለሁ። ሰላም ቆዩ።